አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኛ ጋር ሁሉ ሰላም ነው፣ አልሐምዱሊላህ ወለከል ሐምድ። እንዴት ናችሁ? ደህና ነኝ አልሐምዱሊላህ። እና እየጾማችሁ ነው ወይ አሹራን? ማለት አሹራን የጾመ ሰው በየወሩ ሶስቷን ቀን ሱና እንደ ጾመ ይቆጠርለታል ማለት ነው። ለአመት ሙሉ ማለት ነው። ለምሳሌ ሰኞ፣ ሐሙስ፣ ሰኞ እያልን እንጾማለን። ያለህ ላገራለ ሰው በዛ መልኩ ይቆጠርለታል ማለት ነው። እና አላህ ያግራልን ያልጾማችሁ ካላችሁ አላቅም የማይጾም ይኖራል ብዬ አላስብም በአሁኑ ሰዓት። እና ለሀገራችን ሰላም ያድርግልን። በያለንበት በዓለም ዳርቻ በምንኖር ኢትዮጵያዊ ላይም ሁሉም ላይም ሰላሙን አላህ ይመልስልን። ያው የኢትዮጵያ ትንሽ ጠንከር ያለ ነገር ስላለው ነው። ዞሮ በየሀገሩ የሚሰቃይ ነፍስንና የተጨነቀ ህይወትን ሁሉ አላህ ሰላሙን ያምጣልን ማለት ነው። እና ዛሬ እንደምታዩኝ ምንድን ነው የሚባለው? መስመት ነው። በስሜት ከነዲዮ ጋር ተቀላቅሎ እየለወስኩ ነው ቡኒ እስከሚሆን። እና ውድ ሀገሬ ልጆች like subscribe አድርጉኝ። ያኔ አንዳንዴ እንደዚህ ከረም ብዬ አንዳንድ ቪዲዮ ልልቀቅበት ማለት ነው። ምክንያቱም እየለቀቅኩበት ወይም እየገባሁበት አይደለም ስላናደደኝ፣ ግን ተስፋ ላለመቁረጥ ያው አትቁረጭ ስላላችሁኝ እና ያው አለኝ ለማለት ነው። ከተስተካከለ okay ኢንሻአላህ አስተካክለዋለሁ። ግን ካልተስተካከለ ደግሞ ቀጠረለው መሻብያ ምን ያለው ማለት ነው። እና ደህና ናችሁ? እንዴት ናችሁ? ከኛ ሁሉ ሰላም ነው አልሐምዱሊላህ። በነገራችን ላይ ይሄ ነገር እሳት ግቡ ተደርጎ ቢታመስ ይጠቁራል መሰለኝ። እኔ እንኳን እንዲህ ያለው ሙያ የለኝም። እንደዛ አድርጊ ተብዬ ነው ማድረግ ያዝኩት እና ቡኒ ነው አስፋር እስከሚሆን ድረስ ነው የሚታመሰው ተብሏል። እንደዛ እያደረኩ ነው ማለት ነው። እዚያም ቡና እያፈላሁ ነው። አሁን መግሪብ ደርሷል፣ ፍጡር ማለት ነው። እና ብዙም የሰራናቸው ነገሮች አሉ። ያው የአረቦች እቃ ብዙ ማሳየቱ ስላልተመቸኝ ነው እንጂ ብዙ ነገር ሰርተናል። ግን ድንገት እነሱ የማይፈልጉትን ነገር አሁን ዩቱብ እንዲህ ሲገቡ ድንገት ቤታቸውን እና እቃቸውን ስለሚያውቁ ድንገት ገባ ቢሉ እርምጃ ስለሚያስወስድ ጥንቃቄ ያስፈልጋል ማለት ነው። ዝም ብለን እኛ ለራሳችን ብቻ ሳይሆን ማሰብ ያለብን መዳረሻችንን ማወቅ አለብን ማለት ነው እንጂ ብዙ ነገር አዘጋጅተናል ማለት ነው። ማሳየት አልፈለኩም፣ ለዛ ነው። እና like፣ subscribe፣ share አድርጉኝ፣ አይከፈልበትም። ካላችሁም subscribe አደርጋለሁ፣ የሌላችሁም ደግሞ በፈቃደኝነት ማለት ነው። እና ይሄን ይመስላል። አላህ ይቀበለን፣ ከወንጀላችሁ ነፃ ያድርገን። ሁሉም ነገር ለበጎ ነው። የሞቱትንም ለጀነት ያለነውንም እስኪ ሰላም አምጦ አዋዶ ሞት አይቀርም። አላህ በራሱ ፈጥሮ ራሱ ሲገለን እንጂ የሰው ልጅ በሰቀቀን በአሰቃቂ ሲገደል በጣም ከባድ ነው። ከእንደዛ አይነት ድርጊት አላህ እንደው ልብ ይስጠን። ዙሮ ከባድ ነው። ሰውን ሰው በሰው ላይ እየተጫወተ እየጨከነ ሰው መሆን ራሱ ያስጠላል። ምንም የማያውቀውን ምንም ያኔ ሰርቼ እበላለሁ ብሎ የመጣውን በሀገርስ ይዘዋል፣ በአንድ ፊቱ ለይቶላቸዋል። በዛ ሀገር ግን ድህነት ነው ከሀገራችን ያወጣን ያለው እኮ አልወጣም ታገሩ ሀገሩ ነው ያለው። እየወለደ እየከበደ ትምህርት መማር የሚፈልግ እየተማረ እየኖረ ነው። የሌለው ነው የተሰደደው። አማራም ይሁን ኦሮሞም ይሁን ማንም ይሁን ማንም ይሁን ሁሉም ብሔር ብሔረሰብ ስዑዲ የመጣ ሰው ዞሮ ሊዘንጥ ሳይሆን ሊሰራ ነው የመጣው። ስራውን መስራት ትቶ ሌላ የሰውን ደም ለማፍሰስ ስራ መያዝ ከባድ ነው። ሰውን አግቶ የሰው ያልሰራውን ብር ተሰው ላይ ተቀብሎ መብላት ትልቅ ኃጢአት ነው። ዛሬም በዱንያ ላይ ያሳየዋል፣ ነገም አኼራ ላይ ያው ይቀበለዋል ማለት ነው። ኩሉ ነፍሲን ዛኢቀቱል መውት ብሏል። እሱ ሰውን አጥፍቶ ሊሆን ይችላል። እሱም ደግሞ አላህ ሊያጠፋው ስለሚችል ያንን እንተቅላህ እንፍራላህን ማለት ነው። ይሄን ነገር ልናስታውስ ይገባል። እያስታወስን አይመስለንም። ስንቶቻችንን ከሰውነት ወደ አውሬነት ተቀይረን ያለ ነው በአሁኑ ሰዓት ላይ ማለት ነው። እኔ እንደ አንድ ኢትዮጵያነት እንደ አንድ ኢትዮጵያዊ ኢትዮጵያ ነኝ ብዬ ለመናገር ራሱ ደብሮኛል አሁን ላይ ማለት ነው። የምር ኢትዮጵያ ነኝ ለማለት ድሮ አዎ ኢትዮጵያ ነኝ ኢትዮጵያ የሚለውን ራሱ ተወት አድርገን ሀበሻንን ብለን ድልቅቅ ነበር የምንለው ማለት ነው። ግን በተለይ ካቻምናው ላምናው ካቻምናው ለዘንድሮ አውዙ ቢላሂ ሚነ ሸይጧን በጣም ከባድ ነው። ሰው መሆን ያስጠላል። ምንም ሰማይ ሆን ነው እንጂ እኮ በቃ ይሄንን ብዬው ይሄን አድርጌው እንደዚህ ምን የሚለው ነገር ብቻ አላህ ሁሉንም እንደሚበጃሉ የሞቱትም አላህ ራህማቸው። ምን ይደረጋል? የሰው ልጅ ብቻ ከባድ ነው ብዬ አልነግራችሁም። እና ሊላሂ ወኢና ኢለይሂ ራጂዑን። ኢትዮጵያ እየተሰራ ያለው ነገር ኢና ሊላሂ ወኢና ኢለይሂ ራጂዑን በጣም ከባድ ነው። ይህንን ሳትሉ ማለፍ አይቻልም። ከባድ ነው። እና ለሀገራችን ሰላም ያምጣልን። ኢትዮጵያ ለሁላችንም የምትበቃ ሀገር፣ ሰፊ ሀገር ናት። ከዳር እስከ ዳር ፍቅር ያጣው የራሷ ውስጥ ለውስጥ ያለው ሰው ነው። ያኔ የእርስ በርስ ግጭት ደግሞ ሁሉንም ያጠፋፋል እንጂ ማንም ኖሮ ማንም አይሞትም። ከባድ ነው። አንድ ሰው ሰው በመሆኑ ማክበር ሲገባው ሰው በመሆኑ ብቻ መከትከት፣ በተለይ አማርኛ ነው የሚያወራው፣ ይሄ አማራ ነው። ሀገራችንማ የምንሰማው እኮ እዚህ የአረብ ቤት ኩላሊታችን እስከሚሰቃይ ድረስ እህት ወንድሞቻችን የሰሩትን ቤት ይሄ የፋኖ ቤት ነው ስብር፣ ይሄ የጅኒ ቤት ነው ስብር። አላህ ይስበራቸው ኢንሻአላህ የሚሰብሩትን ሁሉ ማለት ነው። አላህ ይስበራቸው። ሌላ ምንም የምንለው ነገር የለንም። እንደኔ እንዳንድ ግለሰብ እንዴት እየደከምን ነው አሁን በቀን አሳስበን ቢያንስ በተለይ በአሁን ላይ 1500 የሚሰራ ሰው እስከ 50 ብር ነው እያሳሰበ የሚውለው። 50 ስራ ነው ሲሰራ የሚውለው። እስከ 1800 የሚሰራም ሰው 60 ብር ነው የሚሰራው። 60 ስራ ነው ሰርቶ የሚውለው ማለት ነው። እንደዚህ ሆና ተጠራማ የተሰራችን ቤት የጠገበ አሻፈረኝ አለ ከሰውነት ወደ አውሬነት የተቀየረ ይሄ የፋኖ ቤት ነው ስብር። ስንት እህቶቻችን ኩላሊታቸውን ያጡበትን ይሄ የሚኒሻ ቤት ነው ስብር። ከፈለጋችሁ ልጅና ሴትን ትታችሁ ራሳችሁ እዛው ተጋጠሙ። በኢትዮጵያ ምድርም ያላችሁ ማለት ነው። የምትሰሙ ካላችሁ ቪዲዮ ወንድ ወንድ ጋር ነው የሚገጥመው። የሴት የለፋበትን ቤት ህፃንን ሴትን አይነካም። እኛ የምንመካው ባላህ ነው። አላህ ሰላሙን ያምጣልን። ግን ይሄ ምቀኝነት እስከ መድረስ ነው እንጂ አንዱ ቤት ስላለው አንዱ ቤት ስለሌለው ይመስላል እንጂ እኩል ለመሆን ይመስላል እንጂ የምር የጥላቻ ጥግ አይመስልም። ምቀኝነት ነው ማለት ነው። ምቀኝነት ደግሞ አላህ በጣም የሚጠላው ነገር ነው ማለት ነው። ጊዜ አመቸን ተብሎ አንዱ ለፍቶ የሰራውን ቤት ያልሰራ ሄዶ ማፍረስ ማለት አላህ መስተዓን ዙሮ የላይኛው ጌታ ከላይኛው ጌታ ፍርዱን ያምጣልን። ነቢዩላህ ኢብራሂምን ከእሳት ያወጣ ጌታ ለእኛም ሀገራችንን ከእሳት ያውጣት። እሳት ነው ያለበት፣ ምንም ለውጥ የለውም። ከእሳት ነፃ አላህ ይበላት። የተያዘው እሳት ሳይበርድ ድፍን ስንት ዓመቱ። እኔ በተለይ እንደኔ እንዳንድ ግለሰብ ሀሳብ ተገባኝ። የኢትዮጵያ ሀሳብ ወደ 5 ዓመት የሆነ ነው። ኮሮና ጀመረኝ፣ ጁንታ ጀመረኝ፣ ደግሞ አሁን ጭራሽ ተያዘ የሚያደርግ ሙጫ ይኸው ሰለቸን ነው።
እኛ በስደት እዚህ የአረብ ፊት እዚህ ስራው ያዋክበናል፣ እዚህ የሀገራችን ሰላም አላማ። ምክንያቱም የእኛ የምንኖረው አላህ እስከፈቀደልን ነው። ግን ሰርተን ሀገራችን ሄደን እናርፋለን ብለን አለረፍት፣ በተለይ ቋሚ ስራ ያለው ሰው አለረፍት ሰውነቱን እያጨናነቀ በስራ ላይ ነው ያለው። የሰራውን ንብረቱ አላግባብ ሲወድምበት እንደዛ ሆኖ ሰርቶ ማረፍ እያማረው መብላት እያማረው ሳይበላ ሳያርፍ እንደዛ ሆኖ ሰርቶ እዛ ደግሞ እንዲሆንልሽ እንዲሆንልሽ ሲባል በጣም ያማል። ወልዶ ልጄ ነው ያለው። ኧረ እንደው ብቻ ይሄ ነው አላችሁ። ሰላሙን ያምጣልን። Like፣ subscribe፣ share አድርጉ።